ልቤ ቀጥ ብላ ነበር። እስቲ ዛሬ ማን የደነገጠ በአህሙዬ prank ማለት ነው። እኔ ትናንትና ያው አህሙዬ ይመጣል ብያችሁ ነበረ፣ አልዋሻችሁም። ትናንትና በቴሌግራም ያው text አርጌለት ነበረ። ምንድነው የማትመጡበት ምክንያት ምናምን ብዬ ነበር። ያው ዛሬ በአዲስ ቪዲዮ እመጣል ብዬ ነበር። ያው መጣ ማለት ነው። ግን idea ውን ስላልነገረኝ እኔ በጣም ደንግጬ ነበር። እኔ እንጃ ወላሂ አልዋሻችሁም፣ በጣም ነበር የደነገጥኩኝ። ከዚያ በኋላ commentator ኦች ደግሞ እንደገና ሳያቸው በጣም እየተላቀሱና commentator ኦች ደግሞ ቪዲዮውን እስከ መጨረሻ ሳታዩ የትም የትም YouTuber ኦች ስትሄዱ ማለት ነው እንዳትደነግጡ፣ comment አትጻፉ፣ አታልቅሱ ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰብ ሰላም ብያለሁ። እኔ ደህና ነኝ አልሐምዱሊላህ። ዛሬ በአዲስ ቪዲዮ መጥተናል። በአዲስ ቪዲዮ ስንመጣ እንግዲህ በአህሙዬ ነው የመጣን ማለት ነው። እና አህሙዬ እንግዲህ 3 ቀን 4 ቀን ጠፋ ብሎ ነበረ። ከዚያ በፊት ያው ተለተሎ ነበር የሚመጡ፣ ግን ይሄን ሳምንት 2 ሳምንት ያው አይዋሽም፣ ያው ተለተሎ አይመጡም። እንግዲህ ያው ኔትወርክ ይሁን ምን ይሁን ምን ይሁን ነገር ያው የማውቀውን ነገር የለኝም። ግን የዛሬው prank ያው ሁላችንም በጣም ደንግጠናል። በጣም በጣም እንዲህ አሁን እንዴት ከመሬት ተነስቶ ሄዳለሁ ይላለኝ። እኔ በቃ ሄዳለሁ ሲል ምን ምን ተፈጠረ ብዬ ነበር። አንዳንድ አክባሮች ደግሞ ስንሰማው ፈኪያ ያው ታውቋታላችሁ፣ ትንሽዬ ያው ፊቱን ነገር ጀርባው ምናምን ነገር አዙራበታለች። ይሄ የማይዋሽ ነገር ነው። ሁላችንም በቪዲዮ ነው መሰልን አልፌው በዋሻችሁ ማለት ነው። ያው ላሽ ብላችሁ እናንተ እያያችሁ ስለሆነ ምንድን ነው አህሙዬና ፈኪ ከፊት ተለተለው ነበር የሚመጡ። ዛሬ በአህሙዬ ቤት ይመጣሉ፣ ነገ በፈኪያ ቤት፣ ከዚያ ቀጥሎ ደግሞ ሶስታቸው አራታቸው በጀማ ስለሚሰሩ ቆይተው ደግሞ በጆንዬ ቤት ይመጣሉ ማለት ነው። ጆንዬ በጣም መልካም መልካም ጓደኛ፣ እኔ መልካም ሰው አይቻለሁ፣ መልካም ጓደኛ አይቻለሁ። እንደ ጆን ያለ ሰው አይቻለው ማለት ነው። እና ለማንኛውም ወደ prank ኡ ስንሄድ እንግዲህ አንዳንድ YouTuber ኦች ያው prank ሲሰሩ አያስደነግጡንም። እነዚያ prank የሚያደርጋቸው ሰዎች አስቀድመው ለእኛ ይነግሩናል። እንግዲህ በዚህ ቪዲዮ እናንተ እንዳትደነግጡ ጓደኛዬን ዛሬ ልሞክረው ነው፣ prank ላደርገው ነው ይለና ነበር ጆ ማለቴ አህሙዬ። እኔ እንጃ ብቻ በጣም ደንግጬ ነበረ። ልቤ ወላይ ቀጥ ነው ያለች። እንዲህ ለምንድን ነው እንዲህ ያልደነገጥኩኝ? እኔ እኮ ብዙ ጊዜ ለ prank ኦች አልደነግጥም ነበረ። ግን አህሙ እንደዚያ ታውቃላችሁ። አህሙን አሁን ወደ YouTube ከመጣ ወደ 2 ወር ምናምን ይሆናል። ያኔ በጣም ጎበዝ ነው። ተጽዕኖ ፈጣሪ ሆኖ ሰው እያየላቸው ስለሆነ እንዴት እንደዚህ ያለ ነገር ይፈጥራል እንዴ? እንዴት ወደ ስደት ይሄዳል? ከዚህም ደግሞ በህገወጥ እንዴት በህገወጥ ይሄዳልኝ? በእንትን ቢሆን okay ችግር የለውም። አንድ ሰው ሀገሩን የሚቀይረው የሆነ ነገር የተሻለ ነገር ሊያገኝ ነው አይደለም? ሁላችን መሰለን አትወጡ ምናምናም ነገር ልንል እንችላለን። ግን እናንተስ ተቀምጣችሁ ለምንድነው እንደዚህ እንደዚህ ይሉናል ማለት ነው። እና ያው ሁሉም ሰው እየመጣ ያው የእድሉም ቢሞክር ችግር የለውም። ግን አህሙን እኛ አልጠበቅንም ማለት ነው። እንዴ አንደኛ YouTuber ነው ማሻላ፣ ሁለተኛ እኔ በጣም ጎበዝ ነው። ሰዎች ያን ተቀብለው ነው እሱም ብሏል። እናቶች ትልቁም ትንሹ በጣም ወዳችሁኛልና የእናንተ ፍቅር ምናምን ነገር እያል ነው። በጣም ነው ሰው የወደደው ማለት ነው። እና እንደዚህ ብሎ prank ሲያደርገው እኔ እውነት ነበር ይመስለኝ። እንዴ እንዴት ይሄዳል? ጆንዬ ደግሞ ሰምታችሁታል። እንዴት እንዴት እየሄደ ሰው እየሞተ ብዙ ብዙ ነገር እያየን still እስካሁን ሰው እየሞተ እየታገተ እንዴት አንተ ምን አተህ ነው እየሰራ ነው? አዎ ከሰራ ነው ሀገራችንም ከሰው ሀገር ብቻ ሳይሆን ከሀገራችንም ከሰራን ማለት ነው፣ ዝቅ ብለን ከሰራን ከሀገራችንም መለወጥ እንችላለን ማለት ነው። እኛንም ራሳችንን እንለውጣለን፣ ቤተሰብ መለወጥ እንችላለን። ግን መጀመሪያ ጊዜ ያው ስደት ከተወጣ አይቀር ደግሞ ሀገር መግቢያው በጣም ከባድ ነው ማለት ነው። እንደኔ እንደኔ ከሆነ ያው ሁላችንን እኔ ብቻ ሳይሆን ያው ሁሉም የሚያስበው ነው፣ ሀገሩን መግባት ይፈልጋል። ግን ደግሞ ሀገራችን ጉዳይ ምናምን ነገር ስናስበው ብቻ ያው ፈጣሪ ይቻላል እንግዲህ አንድ ቀን እንገባለን ማለት ነው። ለማንኛውም አሁንዬ እንደዚህ እንደዚህ ያለ prank ያው ጥሩ አይደለም። እኔ ፈቲሃ ብቻ ፈኪሀዬ የኔ ቆንጆ ይሄን prank ስታስቢው እኔ እኮ በቀደም ብየው ነበር ማለት ነው። በቴሌግራም ምን እንዳልኩት ታውቃላችሁ? እስቲ እንትና ፈኪሃን እስቲ prank አርጋት ብየው ነበር ማለት ነው። እና ይችን idea ተጠቅሞ ነው መሰለኝ ዛሬ ጆንዬ prank አድርገው ሆ ፈኪሃን እንኳን prank ተደርጋና ሆ እንዲሁም አልተቻለችም። እሷ እኮ ያው እንግዲህ ያው ሴት ልጅ ስለሆነች ያው ብዙም አላወራም ማለት ነው። ሴት ልጅ ስለሆነች ለዚያ ነው መሰለኝ እንደዚህ ሸሻሸሻ ያለችው። ለምን እንደው ብቻኛ አይገባንም? እኛ አብራችሁ ብትሰሩ በጣም ደስ ይለናል። ፈኪሃ ብቻ ፈኪሃ ዛሬ እንዴት እንዴት እንደደነገጠች ብቻ እኔ እንጃ። ከጎንሽ እኜ ባይሽ በጣም ደስ ይለኛል። ሁለተኛ ደግሞ እንግዲህ አጀንዳዬ ዛሬ አሙዬ በቲክቶክ መጥተው ነበረ ኢየሱፍ በሚባል ልጅ በጣም ጥሩ ጊዜ ነበር ያሳለፉ ማለት ነው። አይታችሁ ከሆነ እና አህሙ ማለት ነው እንደዚህ ያለ prank ያው ይቅርብህ፣ አታስደንግጠን እንዴ! በጣም እኮ ነው ህዝቡ የሚወድህ ማለት ነው። በእውነት እላችኋለሁ አህሙዬም በጣም ጆን ፈኪ ብቻ የእናንተ ጀሞች ያው ህዝቡ ተቀብሏቸው ያው ጥሩ ጥሩ ነገር ልቀቁልን። ቢያንስ በ3 ቀን፣ በ2 ቀን፣ ከተመቻችሁ ቀን በቀን፣ idea ካላችሁ ቀን በቀን። ኧረ ተልተሎ ብትመጡም አንሰለቻችሁ ማለት ነው። ሰምታችኋለኛ እና ተለተሎ ብትመጡም አንሰለቻችሁም። ያው ደግሞ ካልተቻለ ያው ከ3 ቀን አንድ ቀን መሰለን ዛሬ በፈቲሃ ቤት፣ በፈኪሃ፣ ከዚያ ቀጥሎ በአንተ ቤት፣ ከዚያ በጆንዬ ቤት እያላችሁ በእያንዳንዳችሁ። እንዴ ወሬን ሳልጨርስ ቪዲዮን ያልቅብኛል እንዴ። ለማንኛውም በጣም እናመሰግናችኋለን ስለምታበረታቱን። እንግዲህ አህሙዬ ሰምታል፣ ያው ትሰማለህ እንደምንወድህ እና በአንተ ደግሞ እናመሰግናለን ስላዳመጣችሁን። ለዚህ ቤት እንግዲህ አዲስ ከሆናችሁ subscribe እያደረጋችሁ እኛንም አበረታቱን። አዳዲስ መረጃ ካለን ወደ እናንተ እናደርሳለን። የምትፈልጉትን ነገር ደግሞ እንግዲህ የምትፈልጉትን ነገር እንግዲህ ከዚህ ላይ እናንተ ጻፉልኝ፣ እኔ በአህሙዬ አደርሳለሁ ማለት ነው። አህሙዬ እንግዲህ ወታልትሎ እንደሚመጣልን ተስፋ እናደርጋለን። ለማንኛውም ያው ወዳችኋለሁ ነው ሁሌም እንደምላችሁ ስለምታበረታ።